እሺ፣ ሮሜ ምዕራፍ 6 ቁጥር 20 እስከ 23 ያለውን ነው ዛሬ የምንመለከተው። እንዲያያዝልን ግን ከቁጥር 15 ጀምሮ ያለውን እናነባለን። በጌታ በኢየሱስ ስም አነባለሁ። እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንስራን? አይደለም። ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት የኃጢአት ባሪያዎች ወይም ለጽድቅ የመታዘዝ ባሪያዎች ናችሁ። ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። ስለ ሥጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩስነትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። ከቁጥር 20 ጀምሮ ያለውን ነው ዛሬ የምንመለከተው። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና፣ እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ። መጨረሻውም የዘላለም ሕይወት ነው። የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። አጭር ጸሎት እናድርግ። አቤቱ እግዚአብሔር አምላካችን መድኃኒታችን አባታችን ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። በክርስቶስ ስላለው ስላንተ ድንቅ ዘለዓለማዊ ሥራ እናመሰግንሃለን። ልቡና ስለሰጠህን እንድናውቅህ እንድናውቅ እግዚአብሔር አባት ሆይ፣ አቤቱ ጌታ ሆይ፣ አውቀንም እንድንከተልህ ጌታ ኢየሱስ ብርሃንህን ስላበራሃልን እናመሰግንሃለን። እግዚአብሔር አባታችን ሆይ ቃልህን አንተ ፍታልን ጌታ ሆይ፣ በመንፈስ ቅዱስ እንዲጽፍ የላከው የመራኸው ባሪያህ ለጻፈላቸው ሰዎች የተናገረውን የጻፈውን እግዚአብሔር አባት ሆይ አጣመን እንዳንረዳ፣ ከተጻፈው ሐሳብ ወጥተን እንዳንረዳ እግዚአብሔር አባት ሆይ፣ ነገር ግን አቤቱ በተጻፈው ውስጥ ግን ያለውን ያንተን እውነት ደግሞ በደንብ እንድንረዳ በጌታ በኢየሱስ ስም እንጸልያለን። የጥበብና የመገለጥን መንፈስ እንድትሰጠን እንጸልያለን። ክብር ሁሉ ለስም ይሁን በኢየሱስ ክርስቶስ ስም አሜን። ሐዋርያው ጳውሎስ በደብዳቤው በሮሜ መጀመሪያ ላይ ታስታውሳላችሁ፣ ወደ ሮሜ ክርስቲያኖች ለመሄድ በጣም ይናፍቅ ነበር። ብዙ ጊዜ ወደ እናንተ ለመምጣት እና ላያችሁ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ እናፍቃለሁ ይላል። ይህን ማለቴ በመካከላችን ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። በወንድሞች ሆይ በሌሎች አሕዛብ ዘንድ ደግሞ እንደሆነ በእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብኩ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። በጣም ናፍቆ ነበር። ምንድን ነው የፈለገው? በእነሱ ዘንድ ፍሬ ነው የፈለገው። ሊሰብክላቸው የተዘጋጀው ደግሞ ምን እንደሆነ ቀጥሎ ይናገራል። ለግሪክ ለሰዎች፣ ላልተማሩ፣ ለጥበበኞች፣ ለማያስተውሉ ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ ተዘጋጅቻለሁ ይላል። ወንጌል የሚሰበከው ለማን ነው? ለማያምኑ ነው አይደል? የሮሜ ግን የተጻፈላቸው ሰዎች የማያምኑ ናቸው አይደሉም፣ ለክርስቲያኖች ነው። ስለዚህ ወንጌል ለማያምኑም ይሰበካል፣ ለሚያምኑም ይሰበካል። የማያምኑ መስማት ያለባቸው እውነት አለ። ካመንን በኋላም የምንሰማው ብዙ የምስራች አለ። አሁን ወንድም ዝና የነገረን እሱ ነው።
ጌታንም አውቀን እንደ ቀደመው ኪዳን ሕዝብ ልንመላለስ እንችላለን። ምሮኝ ይሆን? ራሱ ጸሎታችን ራሱ ያጋልጠናል። ስንጸልይ ያስታውቃል። አዲስ ኪዳን ብርሃን የበራለትና ያልበራለት ሰው ያስታውቃል። የአዲስ ኪዳን ብርሃን የበራለት ሰው በጸሎት ውስጥ አንድ የምታስተውሉት ነገር ምንድን ነው? እምነት አለ። የወንጌል እምነት አለ። በብሉይ ኪዳንም የነበሩ ሰዎች እኮ የእምነት ሰዎች ናቸው። ግን በወንጌል ያለው እምነትና በብሉይ ኪዳን መካከል ያለው እምነት በፍጹም አይገናኝም። ሰማይና ምድር ያህል የተራራቀ በጣም ልዩ ነው። እና ብዙ ክርስቲያኖች ሲጸልዩ ራሱ በአዲሱ እውነት በወንጌል ብርሃን ውስጥ ሆነው እንደማይጸልዩ ያስታውቃል። ጸሎታቸው ውስጥ የሆነ በቃ እግዚአብሔርን እንደው እንደምንም አድርገው ብለው በቃ አባብለው እንዲሰማቸው ይሞክራሉ። አይሰማም። የሚሰማው እሱ በምን በኩል ነው? በጌታ በኢየሱስ ስም ነው ምንጸልየው። በስሜ አላለም ጌታ ኢየሱስ? በስሜ፣ ከዚህ በኋላ በስሜ አላቸው ደቀ መዛሙርቱን። እንትን እኮ ነው ይሄ፣ demarcation አደረገላቸው። እስከ ዛሬ፣ አሁን ከዚህ በኋላ ግን አለ፣ ከዚህ በኋላ በስሜ። አዲስ era፣ አዲስ ዘመን ስለሆነ፣ የወንጌል ዘመን ስለሆነ ውስጡ እምነት አለ። በኢየሱስ ስም እንደ እግዚአብሔር ፈቃድ የሆነውን ነገር ስንጸልይ እግዚአብሔር እንደሚሰማ እናውቃለን። አሁን ለምሳሌ ስለ ትልቅ ጉዳይ ስትጸልዩ፣ ስለ ዩክሬን እና ስለ ራሻ ስትጸልዩ አሁን እናንተ ማን ናችሁ? ማነህ አንተ? አንቺ ማነሽ? ዘመን ማነሽ አንቺ? አሁን ስለ ዩክሬንና ስለ ራሻማ ራሻዊ አይደለሽ፣ ዩክሬናዊ አይደለሽ፣ አይደለንም አይደል? ግን በኢየሱስ ስም ነው የምንጸልየው። እሱ ጋር ነው power ኡ ያለው። ስለዚህ ስልጣን አለን፣ የክህነት ስልጣን አለን። የንጉስ ምንድን ነን? ካህናት ነን። ድፍረታችን በራሳችን ጽድቅ ላይ ሳይሆን በኢየሱስ ነው። ወደፊቱ መቅረብ የምንችለው ዕብራውያን ምዕራፍ 4ም ላይ ይናገራል። ለመቅረብ ድፍረታችን በሰማያት ያለፈ ትልቅ ሊቀ ካህናት ምን ይላል? ስላለን ነው በእምነት በድፍረት ወደ እግዚአብሔር ፊት መቅረብ የምንችለው። እና ሐዋርያው ጳውሎስ ተከለከልኩ ይላል። እንዴ ጳውሎስ ይከለከላል? ጳውሎስ ጀግናው እንዴት ይከለከላል? እኔ አላውቅም። ትላንት መጽሐፍ ቅዱስ ጥናት ያነሳነውን ነገር እኔ አላውቅም፣ ገኒ ታውቃለች። I don't know why፣ ለምን እንደሆነ አንዳንዱ ነገር አይገባኝም። ጌታ ብቻ ነው የሚያውቀው። አሁን ጳውሎስን የሚከለክለው ነገር መኖር ነበረበት አይመስለንም፣ ግን አለ። ስለዚህ ሐዋርያው ጳውሎስ ምን አደረገ? ሲከለከል ሞከረ፣ ሊሄድ ሞከረ። ቢሄድ ኖሮ ተሳክቶ በር ተከፍቶ ሄዶ ይህንን ሁሉ ቢያስተምር ኖሮ ምን አይኖርም ነበር? ዛሬ የሮሜ መጽሐፍ አይኖርም ነበር። አያችሁት የእግዚአብሔርን ጥበብ? እግዚአብሔር በስራው በጣም ጥበቡ አይመረመርም። ስለዚህ ለምን ለሚለው ነገር በእግዚአብሔር እውነት ውስጥ ነው ነገሮችን መገንዘብ ማየት ያለብን። እና በቃ ተከለከለ። ከዛ ቁጭ ብሎ እንደዚህ አድርጎ ለኛ በመንፈስ ቅዱስ ምሪት ከተበልን። ይኸው የክርስቲያን ማኒፌስቶ ይሉታል ሮሜን ብዙ ጊዜ። ክርስትና ወንጌል በቃ በአንድ ላይ ሁሉ ነገር የመዳናችን ነገር ተብራርቶ የቀረበበት መጽሐፍ የሮሜ መጽሐፍ። አሁን እኛ ሰሞኑን በዚህ መንገድ እንድናየው እንዴት ሆነ? እኔ አላቅም፣ ግን ምክንያት አለ። የሚገባኝ ግን ምክንያት አለ። የሚገባኝ ስላችሁ ነገሩ አልገባኝም፣ ግን የሆነ ነገር አለ ማለት ነው። በምክንያት ነው እግዚአብሔር እንዲህ የሚያደርገው። እኛ የሮሜን መጽሐፍ ከዚህ ቀደም እዚህ ቤተ ክርስቲያን ለነበራችሁ ታስታውሳላችሁ፣ 4 ዓመት አጥንተናል። ማለት አንድ የኮሌጅ እንትን የምንጨርስበት ዘመን ያህል ማለት ነው። ሮሜን ብቻ ሰለሞን ነበረ ሁለት ሶስት Bible study እየተካፈለ እሱ በ Bible study ያችን ማለት ነው። ሰኞ፣ ሐሙስ፣ ቅዳሜ፣ ሰኞ፣ ሐሙስ፣ ቅዳሜ እያልን 4 ዓመት አይተናል። ይሄንን ያም ዘመን ነበር እና መካከላችን ከነበሩት መካከል አሁን አንድ ወንድም አለ፣ የለም እዚህ፣ እና ሁልጊዜ ሲያወራ የሚለው ነገር አለ። ከሮሜ በፊትና ከሮሜ በኋላ ነው የሚለው። ከክርስቶስ መምጣት በፊትና ከክርስቶስ መምጣት በኋላ እንደምንለው ህይወቱን ከሮሜ በፊትና ከሮሜ በኋላ ነው የሚለው እና ያግዘዋል። በቃ ከሮሜ በኋላ እኮ ይለኛል። ምክንያቱም በፊት የሚቃወስበት የሚቸገርበት ነገር ነበረ። የፖለቲካ ጉዳይ ያስቸግረው ነበር። ብዙ ነገር ውስጥ አልፏል። ብዙ ነገር ውስጥ ያለፈ ወንድም ነው፣ የምታውቁት ወንድማችን ብዙ ጊዜ ይጠቅሳል። ከሮሜ በኋላ ይላል እና አሁን ደግሞ እግዚአብሔር በዚህ አይነት መንገድ ለተወሰኑ ጊዜያት፣ ለምን ያህል ጊዜ እንደሆነ ባናውቅም ጌታ እስከሚፈቅድ ድረስ እያየን ነው። ስለዚህ እግዚአብሔር በቃ ማስተዋልን ይስጠን ለማለት ነው። እግዚአብሔር ወንድማችን ዝናዬን ማስተዋል ስለሰጠው እግዚአብሔር ይመስገን። ማለቴ እንደዛ የምለው ለምንድን ነው? ላናስተውል ስለምንችል ነው። ትላንት ደጋግመን ተነጋግረናል በ Bible study ላይ። ሁሉ ነገር ያልፋል። ሁሉ ነገር ያልፋል። ሁሌ አይኖርም። አንድ ነገር ከተወሰነ ጊዜ በኋላ አይኖርም። ባለ ጊዜ ነው። አሁን በእንትኑ ብረቱን በምን ጊዜ ነው የሚባለው? ምን በሆነ ጊዜ ነበር? በጋለ ሰዓት ያኔ ነው ይባላል። ትክክል ነኝ? ሌላ ሰው እንዴት? While it's hot አይደል? Iron ኑ flex ማድረግ የሚቻልበት ጊዜ ከጠነከረ አይሆንም በቃ። ስለዚህ እግዚአብሔር ነገሮችን ከፈት ሲያደርግልን፣ ለቀቅ ሲያደርግልን እግዚአብሔር ቀርቦ ሳለ ጥሩት ነው። It's an opportunity። Opportunity ሁሌ የለም። ጌታ ኢየሱስ ወደ መስቀል ሊሄድ ሲል እያዘነ ኢየሩሳሌም ኢየሩሳሌም እያለ ያዘነበትን ታስታውሳላችሁ። የመጎብኛሽን ወራት አላውቅሽም አለ። ስለዚህ ሁሉ ነገር ሁሌ የሚቀጥል መስሎ እንዳንታለል ወቅት አለው እግዚአብሔር። በዛ በወቅቱ ጊዜ የሚሰራው ስራ አለ። በዛ ጊዜ ግን ምንም ነገር እንዲያመልጠን ማድረግ የለብንም። እንዳያልፈን መትጋት አለብን። ያቺ ደም ይፈሳት የነበረች ሴት እንዲያልፋት አልፈለገችም። ስለዚህ ሄዳ ያሰበችው ነገር ነበረ። ያሰበችውን ነገር ሄዳ አደረገች። ሆነ አልሆነ? ሆነ። እነኛ አይነ ስውራን በዚህ ማለፉን ሰሙ። በቃ አለቅም አሉ። እንደ ያዕቆብ አለቅም የዳዊት ልጅ ሆይ እያለ ጮኸ። ዝም በል ቢሉት ዝም አለላል። ሰራ አልሰራም? ጊዜው ነበረ፣ አውቋል። ሁሌ ሁሉ ነገር የለም። ስለዚህ በጊዜው እግዚአብሔር ነገሮችን ወደኛ ሲያመጣ በምክንያት እንደሆነ በማስተዋል እግዚአብሔር ምን እየተናገረን እንደሆነ ልብ እንድንል ጌታ እንዲረዳን ያስፈልጋል። አሁን ዛሬ የምናየው ከመካንነት ወደ ፍሬያማነት በሚል ርዕስ ነው። እንግዲህ መካን የሚለው ፍሬ አልባ የሆነ ማለት ነው። ጌታ ኢየሱስ ወደዛች በለስ ዛፍ ሄዶ ቅጠሏ አረንጓዴ ግን ፍሬ ያልነበራት ነበረች እና ከዛ በኋላ እሱ ግን ጠብቆ ነበረ። ጠብቆ ፍሬ ስላጣ ግን በቃ ምን አደረጋት ነው የሚለው። በቃ ፍሬ አይኖርብሽ አላት ይላል። በጣም ያሳስባል ይሄ። የእግዚአብሔር ነገር ወደኛ ሲመጣ እግዚአብሔር ከኛ የሚፈልገው ነገር አለ፣ response አለ፣ ምላሽ አለ። ለእርሱ ነው የምንመልሰው። ለእሱ ስንመልስ የእግዚአብሔር ሐሳብ በሕይወታችን ተግባራዊ ይሆናል። እግዚአብሔር የቀረበው እንድንገናኘው ነው አይደል? የሚቀርበን እኮ እንድንገናኘው ነው። የሚናገረን ደግሞ የእሱን ፈቃድና ሐሳብ እንድናውቅለት ነው። ከዛ አውቀንለት ደግሞ በእሱ በረከት ውስጥ እንድንመላለስ የእሱን ፈቃድ እንድንፈጽም ነው። እና የቀደመው ሕይወታችን የመካንነት ሕይወት እንደሆነ ይናገራል። እዚህ ላይ አሁን ስትመለከቱት ቁጥር 20፣ ምዕራፍ 6 ቁጥር 20 ጀምሮ የኃጢአት ባሪያዎች ሳላችሁ ምን ነበራችሁ? ከጽድቅ ነፃ ነበራችሁና። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና ይላል። ያኔ ምን ፍሬ ነበራችሁ? ምን የሚበጅ ነገር አገኛችሁ? ያኔ ድሮ የኃጢአት ባሪያ ሆናችሁ በኖራችሁ ጊዜ የነበራችሁን ሕይወት ስታጤኑ ፍሬ ያለው አልነበረም ነው ባጭሩ የሚለው። እንመለከተዋለን ቀስ ብለን። ከዛ በኋላ ግን አሁን ግን ይላቸዋል ቁጥር 22 አሁን ግን። ስለዚህ በፊት እና አሁን ከመካንነት ወደ ፍሬያማነት የሚለውን ሐሳብ ከዚህ ነው ያገኘሁት። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻው የዘላለም ሕይወት ነው ይላል። ስለዚህ በፊት ምንም ፍሬ አልነበረንም ማለት የምናፈራው ፍሬ ለእግዚአብሔር አልነበረም አይደል? ለማን ነው የምናፈራው? ለሞት ነበረ የምናፈራው። አሁን ግን ከኃጢአት ባርነት ወጥታችሁ ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ የሚያስችል ፍሬ አላችሁ፣ ወይም ብዙ ፍሬ ማፍራት ትችላላችሁ እንደሚል አይነት ነገር ነው ውስጡ በደንብ እንመለከተዋለን። የኃጢአት ደሞዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በጌታችን በኢየሱስ ክርስቶስ የዘላለም ሕይወት ነው። አሁን እስቲ ክፍሉን ቀስ ብለን እንመልከት። የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና ይላል። ስለዚህ ሐዋርያው ጳውሎስ የኃጢአት ባሪያዎች ሳላችሁ ሲል ለሮም ክርስቲያኖች ምን እያላቸው ነው? የኃጢአት ባሪያዎች ሳላችሁ ሲል ምን እያለ ነው? እስቲ ጥያቄ ለእናንተ ላቅርብ። ምን እያላቸው ነው? አሁን እናንተ በእነሱ ውስጥ ሆናችሁ እንደ ሮም ክርስቲያን ይሄን ስታነቡ ምን እያላቸው እንደነበረ ትረዳላችሁ? እስቲ ሐሳብ እንስጥ። የኃጢአት ባሪያዎች ሳላችሁ ሲል ምን እያለ ነው? የሚናገር ሰው ካለ እሺ። ታዴ
በሕግ ጥላ ስር ሳላችሁ
በሕግ ጥላ ስር ባላችሁ ጊዜ። ስለዚህ በሕግ ጥላ ስር ባላችሁ ጊዜ የኃጢአት ባሪያዎች ነበራችሁ እያለም ነው። Okay እሺ። ሌላ በዚህ ላይ የሚጨምር ትንተና ነው አሁን ያሁኑ። እሺ
ኃጢአት ይገዛችኋል፣ እንደ ባሪያ አድርጎ you have no choice። ኃጢአት ነው የሚገዛችሁ።
ምርጫ አልነበራችሁም። በቃ ኃጢአት የሚገዛችሁ ሳላችሁ ነው የሚለው ደግሞ ሳላችሁ። ስለዚህ ምን እያላቸው ነው? ስለዚህ ኃጢአት ይገዛችሁ በነበረ ጊዜ ሲል ምን እያለ ነው?
አሁን ግን
አሁን ግን እንደዛ አይደላችሁም እያለ ነው አይደል? አሁን አይደለም። አሁን clear ነው። የኃጢአት ባሪያዎች ሳላችሁ ሲል የሮሜ ክርስቲያኖችን ምን እያረጋገጠላቸው ነው? አሁን ግን ነፃ ናችሁ፣ ነፃ ናችሁ እያላቸው ነው። እንዴ ነፃ ወጡ? አሁን ይሄንን ለምሳሌ አንብቦ የማያውቅ ሰው እንዴት ነፃ ወጡ? ጥያቄውን አሁን መልሼ ወደ እናንተ ነው የማቀርበው። እንዴት ነፃ ወጡ? እሺ ወንድሜ ውቤ።
ጌታን ከመቀበላቸው በፊት እና ጌታን ከመቀበላቸው የተነሳ ነፃ መውጣታቸውን
ስለዚህ ይሄ የሚያመለክተው ጌታን ከመቀበላቸው በፊት የነበረውን ሕይወት ነው የሚያሳየው። አሁን ግን ጌታን ከመቀበላቸው የተነሳ ነፃ እንደወጡ ነው ያለው ወንድሜ ውቤ። እዚህ ላይ የሚጨምር ሰው አለ? እንዴት ነፃ ወጡ ለሚል ጌታን መቀበል ዋና ትልቅ ሐሳብ ነው። ጌታን መቀበል ውስጥ ነው እንግዲህ ብዙ ነገር ያለው። ግን ምናልባት ትንሽ ፈታ ፈታ ማድረግ የሚፈልግ ሰው ካለ እንዴት ነፃ ወጡ?
በመታዘዛቸው፣ በመታዘዝ።
በመታዘዛቸው አለ ዳኒ። በመታዘዛቸው በጣም ቁልፍ ሐሳብ ነው። እሱን እንይዛለን።
ጌታን መቀበል፣ መታዘዝ። መቅዲ እየተናገርች ነበር፣ አሰማሁሽ።
በጌታ ኢየሱስ ክርስቶስ ጽድቅ ባገኙት በእምነታቸው ባገኙት በእግዚአብሔር ጽድቅ።
በጌታ ኢየሱስ ክርስቶስ በማመን ባገኙት በእግዚአብሔር ጽድቅ ምክንያት የሚል ነው አሁን መቅዲ ያለችው። ስለዚህ ጌታን መቀበል፣ መታዘዝ፣ በክርስቶስ ኢየሱስ በማመን በተገኘው ጽድቅ እና እሺ መታዘዟን ግን ትንሽ ታስረዳን። እንዴት ነው መታዘዙ? ምንድን ነው የታዘዙት?
ቃሉ።
ትምህርቱን። በጣም ትክክል ነው። ትምህርቱን የት ጋር ነው ያለው ይሄ ቃል? ሮሜ 6 ቁጥር ስንት ላይ?
18።
18፣ 18
17ና 18 አንድ ላይ ነው።
ወይም 18:1 በአንዳንዱ ትርጉም 17 እና 18 ነው የሚለው በድሮ ትርጉም ላይ። አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ስለታዘዛችሁ ይላል። ስለዚህ ለትምህርቱ የቱ ትምህርት ነው? ምክንያቱም ብዙ ትምህርት አለ። ለምሳሌ ስለ ጋብቻ ትምህርት አለ። ስለ እግዚአብሔር ለሙሴ ስለሰጠው ኪዳን ትምህርት አለ። ስለ አብርሃምና ለአብርሃም ስለገባው ቃል ኪዳን ትምህርት አለ። ስለ እስራኤል ታሪክ ትምህርት አለ። ስለ ኢየሱስ ትምህርት አለ፣ እንዴት እንደመጣ። የቱ ትምህርት ነው እነሱን ከኃጢአት አርነት እንዲወጡ ያደረጋቸው ትምህርት? የትኛው ትምህርት ነው?
ስለ ጽድቅ
ስለ ጽድቅ። የትኛው ጽድቅ? ከእግዚአብሔር ስለሚገኝ ጽድቅ። ቅድም መቅዲ ያለችው አይደል? በእምነት ስለሚገኘው ጽድቅ ትምህርት፣ ወይም ምናልባት ጠቅለል እንዲያደርግልን የወንጌል ትምህርት። ለዚህ ነው ሊሰብክላቸው የፈለገው ጳውሎስ እሱን አይደለም፣ መጥቼ ወንጌልን ልሰብክላችሁ ተዘጋጅቻለሁ። ስለዚህ የምናነበው አሁን በምዕራፍ 2ም 3ም 4ም 5ም 6ም 7ም 8ም 9ም 10 እስከ 16 ስለምንድን ነው? ስለ ወንጌል ነው። ወንጌል ደግሞ ብሏል ምዕራፍ 1 ቁጥር 3 ላይ ስለ ምንድን ነው? ስለ ኢየሱስ ነው። ስለ ኢየሱስ፣ ስለ ልጁ ስለ ኢየሱስ ነው። ስለዚህ ስለ ኢየሱስ ያለውን ትምህርት፣ ስለ እግዚአብሔር ልጅ ስለ ኢየሱስ ያለውን፣ ስለ ሞቱ፣ ስለ ትንሣኤው፣ እሱ ምን ማለት እንደሆነ ሲብራራ፣ እንዴት አድርጎ በእኛ ሕይወት እንደሚሰራ፣ ሞቱ ለእኛ ያለው ትርጉም ምን እንደሆነ፣ መነሳቱ ለእኛ ያለው ትርጉም ምን እንደሆነ፣ ይሄ በጣም ትኩረት ያደረገ ትምህርት ነው። አሁን ለምሳሌ ገማልያል የሚባል ሰውዬ ነበር፣ ታስታውሳላችሁ? ሐዋርያት ሥራ ላይ በጣም ሊቅ ነው። ሊቅነቱ በምንድን ነው? በመጽሐፍ ቅዱስ ነው። ይህን ትምህርት ያውቀዋል? አያውቀውም። መጽሐፍ ቅዱስ ግን ሊቅ ነው። አሁን በእኛ ሀገር በኦርቶዶክስ ቤተ እምነት ውስጥ ያሉ በግሪክ፣ በአረብኛ፣ በአማርኛ፣ በግዕዝ ሊቃውንት የሆኑ ሰዎች አሉ። መጽሐፉን ሲጠቅሱ አፋቸውን የሚያስይዟችሁ፣ ማለት እስቲ ቆይ ልመልከተው ማለት የሌለባቸው፣ ጥቅሱን እንደ በቃ ዝም ብለው የሚሉት፣ ወንጌልንም ጭምር ይሄን ትምህርት የማያውቁ ሰዎች አያውቁትም። ይሄን ትምህርት ያወቀ ሰው መለያው አንድና አንድ ነው። ከኃጢአት አርነት ነፃ ይወጣል። ከኃጢአት ባርነት አርነት ይወጣል። ወይም ከኃጢአት ባርነት ነፃ መውጣትን በሕይወቱ ይለማመዳል። በቀድሞ ያደርግ የነበረውን ነገር የማያደርግበት ቦታ ላይ ይመጣል። ይሄ ለዚህ ምስክሩ አንደኛና አንደኛ ማን ነው? ራሱ ነው። ሌላ ሰው አይደለም። ራሱ ነው የሚያውቀው። ትላንት አሁን Bible study ላይ እናነሳ ነበረ። Walk ለማድረግ እንትን ይሄዳለሁ። ሞል አለ እዚህ አንድ Sugarloaf Mills የሚባል ሞል ይመቻል። እዛ አካባቢ የምትኖሩ ለ walking ይመቻል። ያው እግረ መንገዴን almost 1 mile ይሆናል አንዴ ስትዞሩ። እና ስዞር አልኩኝ ስነግራቸው ትላንት Bible study ላይ፣ ሰው ስንት አይነት ሰው ታያላችሁ መሰላችሁ? ስንት አይነት ሰው! አንዳንዱ በቃ ዝም ብሎ እንደው ልብስ የሚባል ነገር አድርጓል የሚባለው እንጂ የለም፣ ልብስ almost የለም። አንደኛዋን ልጅ ምሳሌ ልንገራችሁ። እኔና ፍሬ እየሄድን፣ ፍሬ ያላየቻት ሊሆን ይችላል፣ እኔ ግን አይቻታለሁ።
እና ቁምጣ ነው ያደረገችው። ወጣት ልጅ ናት። ይሄ ቁምጣችሁ ሱሪያችሁ ላይ ያለው እንትኑ አለ አይደለም? ይሄ ቁልፉን ፈታዋለች። ፈታው እንትኑ እንደዚህ ወደቅ ብሏል እና walk ታደርጋለች። ትንሽ ልጅ ናት። አሁን እንደዚህ አይነት ነገር የበዛበት ዘመን ላይ ነው ያለነው። በጣም ከባድ ዘመን ነው። እና አሁን አይን ሲንከራተት ወንድሞች ታውቃላችሁ፣ አይን ሲንከራተት ምንድን ነው በቃ በጌታ በኢየሱስ ስም ግርግዳውን ፈሪሳውያኖች እንደዛ ነበር የሚያደርጉት ይባላል። ቶሎ ብቻ እንዳያዩ ወደ ግርግዳ ነው የሚዞሩት። እና አንድ እንዴት ይቻላል ለሚለው አንድ ታሪክ ሰምቼ ነበር ከዚህ ቀደም። ሰውየው ቸገረው። በዚህ ዘመን ቢኖር ኖሮማ በጣም ይቸገር ነበር። ድሮ ነው ይሄ። ድሮ ዛሬ ሙስሊሞቹ እንደሚለብሱት አይነት ልብስ በሚለበስበት ዘመን ሰውየው በጣም ተቸገረ እና ወደ monastery በቃ ገባለሁ ብሎ ሊመነኩስ ወሰነ። ከዓለም ርቆ ገባ፣ ወደ ምንኩስናው ገባና እዛ ገዳም ውስጥ ሆኖ ሲያየው የሉም ሴቶቹ ሁሉ። የት ናቸው ያሉት? እዚህ ውስጥ ላይ። ከዛ ሲያየው አይ ለካ ባናያቸውም እዚህ ውስጥ አለ። እና በጣም አስቸጋሪ ነገር ነው። ኃጢአት ልላችሁ ነው። የኃጢአት ባሪነት ልዩ ልዩ ነው ነገሩ። የዚህ ዓለም ነገር ያው የስጋ ምኞት፣ የአይን አምሮት፣ ስለ ኑሮ ሀብት ብልጥግና፣ ስለ ገንዘብ የሆነ pride ትምክህት ነው ይላል። ይሄን እንዳትወዱ ብሎ ጌታ ኢየሱስ የሚናገረውን ወይም ዮሐንስ መልእክት ላይ እናነባለን። አሁን ይሄን ያነሳው በምክንያት walk ሳደርግ የኔን አይን በዚህ ነገር መያዝ አለመያዙን የሚያውቅ ማን ነው? እኔ ብቻ ነኝ። ማንም አያውቅም። ምን እያየሁ እንደሆነ፣ ምን ላይ ትኩረት እያደረግኩ እንደሆነ only እኔና ጌታ ነን የምናውቀው። ከርታታ አይን የነበረው ሰው እግዚአብሔር ረድቶት ከእንደዚህ አይነት ነገር መውጣቱን ሲያይ አይደነቅም? በጸጋው ኃይል። ይሄ ነው አሁን ከአርነት የሚያወጣ እውነት አለ ነው በወንጌል ውስጥ። ዝም ብሎ ከእግዚአብሔር ጋር መታረቅ ብቻ ሳይሆን ወይም ደግሞ የእግዚአብሔርን ጽድቅ ተቀብለን በጽድቁ ጸድቀን ግን still በኃጢአት እየተሸነፍን የምንኖርበት ህይወት ሳይሆን በኃጢአት ኃይል ላይ ድል ነስተን የምንሄድበት የእግዚአብሔር ጸጋ፣ የእግዚአብሔር ኃይል ወይም ጸጋ፣ እዚህ ክፍል ላይ ጸጋ የሚለው ቃል ቀርቧል። እሱ ይገዛናል። እና አሁን እናንተ ይህን ትምህርት ከልባችሁ ስለታዘዛችሁ፣ ስለዚህ ትምህርቱን ለመታዘዝ ትምህርቱ ምን ማድረግ ይጠይቃል? መረዳት ይጠይቃል። ካልተረዳ ነው እንዴት እንታዘዛለን? እና አሁን check እያደረግን እኮ ነው፣ ተረድተነዋል ወይ እያልን ነው። ስለዚህ እነኚህ ሰዎች ለወንጌል እውነት ስለታዘዙ ከኃጢአት ባርነት ነፃ ወጥተው የጽድቅ ባሪያዎች ሆናችሁ ይላቸዋል ቁጥር 17 ላይ። አሁን እዚህ ጋር ጥያቄ ላንሳ። አማኞች እንዲህ ነፃ ከወጡ በኋላ እንደገና የኃጢአት ባሪያ ሊሆኑ ይችላሉ ወይ? ጥያቄ ነው። ነፃ ከወጡ በኋላ የኃጢአት ባሪያ ሊሆኑ ይችላሉ ወይ? ከሆነስ እንዴት? እስቲ እሱን እንነጋገር። የሚናገር ሰው እንትንም አለ by the way ዛሬ cordless mic አዘጋጅተናል ድምፅ እንዲሰማ። ይኸው ለፍሬ ስጣት። እንዴ ለቅጂው ብለን ነው እንዲሰማ።
የኃጢአት ባሪያ ሊሆን ይችላሉ ወይ ነው ጥያቄው? አዎ ሊሆን ይችላል።
እንዴት?
ለምንታዘዝለት ለዛ ነገር ኃጢአተኛ ለዛ ነገር ባሪያዎች ስለምንሆን ጴጥሮስ ውስጥ እንደምናየው last week ም ያጠናነው ሮሜ ውስጥም አለ። ለምንታዘዝለት ለዛ ነገር ባሪያዎች ስለሆነ አማኝም ሆኖ ለዛ ለሚታዘዝለት ነገር ባሪያ ሊሆን ይችላል ይሆናል።
ትክክል። ቁጥር እዚህ ሮሜ 6 ቁጥር ስንት ላይ ነው ያለው? ይሄ 16፣ ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ባሪያዎች እንደሆናችሁ አታውቁምን? ወይም ለሞት ወይም ወደ ሞት የሚያደርሰው ኃጢአት ባሪያዎች ወይም ወደ ጽድቅ ወይም የጽድቅ ሕይወት ማለት ነው። አሁን እዚህ ላይ የሚያደርሰው የመታዘዝ ባሪያዎች ናችሁ ይላል። ስለዚህ ለምንታዘዝለት ራሳችን ለምንሰጥለት ነገር አሁንም ባሪያ መሆን እንችላለን። ስለዚህ አማኞች ባሪያዎች በፈቃዳቸው ኃጢአትን ካገለገሉ፣ የአካል ክፍሎቻቸውን ለኃጢአት ካቀረቡ የኃጢአት ባሪያዎች ሊሆኑ ይችላሉ። እሺ፣ ሌላ ምክንያት ሊኖር ይችላል። እሺ፣ ለማቅረብ አይፈልጉም እንበል ሰዎች ለምሳሌ ለማቅረብ እኔ አልፈልግም ግን በቃ አሸንፋለሁ የሚል አማኝ ምን ይሆን ችግሩ? የሚናገር ሰው? እሺ ሀና ማይኩን ስጣት።
ምናልባት
On አድርጊ፣ on አድርጊ። በቃ አትፍሪው፣ በደንብ ድምፅሽ እንዲሰማ።
ምናልባት እውነቱን አልተረዱም ወይም ነፃ እንደወጡ ሳያውቁ የሆነ ሀሳብ የመጣ እዚህ ሀገር አሜሪካን ሀገር slaves ነፃ ሆነው እንደ North አውቀዋል ነፃ እንደወጡ ባሪያዎቹ፣ እንደ South አላወቁም። ስለዚህ እየተገዙ ቀጠሉ ማለት ነው። ነፃ ሆነው እያሉ እየተገዙ ቀጠሉ። በኋላ ግን ክርስቶስ እንዳወቁት አሁን አማኞችም ነፃ እንደወጡ ወጥተዋል። ክርስቶስ ባደረገው ነገር ነፃ ወጥተዋል። ግን ሳያውቁት ከኃጢአት ባሪያ እንደሆኑ ሳያውቁት አይፈልጉም። ግን ይሄ እውቀት የእግዚአብሔር እውቀት ስለሌላቸው በራሳቸው እየጣሩ እየወደቁ ካለማወቅ የተነሳ እንደዛ ሆነው ሊቀጥሉ ይችላሉ።
በጣም
አንድ እሱ ነው። ሁለተኛ ደግሞ አሁን ባላችሁት ማለት ነው ራሳቸው ቀስ በቀስ ራሳቸው ለሚያቀርቡት ነገር ባሪያ።
በጣም ሁለት ዋና ዋና ነገሮች ነው የተነሱት። አንድ ራሳችንን ለምናቀርብለት ነገር ባሪያ መሆናችን አይቀርም፣ ይገዛናል ያ ነገር የሚለው እሱ ተነስቷል ቅድምም። አሁን ሁለተኛው ነገር ግን እውነቱን በሚገባ ባለመረዳት፣ ባለማስተዋል በቃ ነው ጥርሳቸውን ነክሰው ሊያሸንፉ እየሞከሩ ነው፣ ግን አልቻሉም። እግዚአብሔር ያውቃል እነሱ ልባቸውን እና ካለመቻላቸው የተነሳ በቃ እንዲሁ ነው ክርስትና ብለው ደምድመዋል። ምክንያቱም ይጾማሉ፣ ምናልባት ይጸልያሉ፣ ጌታ ሆይ ከዚህ ነገር መቼ ነው የምትገላግለኝ ይላሉ። ግን አልተረዱም። አሁን የእግዚአብሔር ቃል ላይ ትዝ ይላችሁ እንደሆነ አንድ ቦታ ላይ ሆሴ ላይ እውቀትን ከማጣቱ የተነሳ ሕዝቤ ጠፍቷል የሚል የታወቀ ቃል አለ። እሱ አንድ ነው። ሌላው ግን ጌታ ኢየሱስ የተናገረው ነው ስለ እውነት። ምናልባት ባነበው ጥሩ ነው። ዮሐንስ ወንጌል ምዕራፍ 10 ላይ መሰለኝ፣ 8 ላይ ነው 10 ላይ ነው። እውነትን ታውቃላችሁ ምዕራፍ 8 ነው መሰለኝ እና ስለ ኃጢአት ባርነት ነው የሚናገረው እዛም ላይ። አዎ ቁጥሩን አገኛችሁት? ያገኘ ሰው አለ? ምዕራፍ 8
32 31 30።
32። አዎ ላንብበው፣ ከ31 ጀምሮ ላንብብ። ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። እንዴት? በቃሌ ብትኖሩ ምን ማለት ነው? ቃሌን ብትቀበሉ ማለት ነው። በቃ ብትቀበሉ እንዳለ ምንም ምክንያት ሳትሰጡ ምንም እንትን ሳትሉ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። ከዛ በኋላ ግን የሚቀጥል ተስፋ አለው ውስጡ። እውነትንም ታውቃላችሁ ማለት በሌላ ቋንቋ ብርሃን ይበራላችኋል ማለት ነው። ታማኝ ስለሆኑ፣ ለቃሉ ታማኝ ሲሆኑ እውነትን ታውቃላችሁ፣ ከዛ ያ እውነትም ደግሞ አርነት ያወጣችኋል አላቸው ይላል ጌታ ኢየሱስ። ይህን comment ሰጣቸውና እነርሱ ደግሞ በትምክህታቸው የመለሱትን መልስ ተመልከቱ። እነርሱም መልሰው እኛ የአብርሃም ዘር ነን፣ ለአንድስ እንኳ ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትላለህ አሉት ይላል። እነኚህ እንዲህ የሚሉት እነማን ናቸው? ቁጥር 31 ተመልከቱ። እነማን ናቸው? 31 ልዩት። በእርሱ ያመኑ አይሁድ እንደዚህ ብለው ይናገራሉ። ይሄ አሮጌው ሰው እንዲህ ቀላል እንዳይመስላችሁ። አምኖም አሮጌ ነው። አሮጌ አሮጌ ነው፣ ይገለጣል። የምን ባሪያ አሉ። የምን ባሪያ ማለታቸው እኛ እኮ የአብርሃም ዘር ነን አሉ። ኢየሱስም መለሰ እንዲህ ሲል፣ ኢየሱስ እንግዲህ እውነት ነው የሚናገረው። እውነት እውነት እላችኋለሁ፣ ልክ ኒቆዲሞስን እንዳለው ኃጢአት የሚያደርግ ሁሉ፣ አንዳንድ ሰው አይደለም፣ ሁሉ የኃጢአት ባሪያ ነው። ባሪያም ለዘላለም በቤት አይኖርም፣ ልጁ ለዘላለም ይኖራል። አሁን ያነጻጽራል። ባርነት ማብቃት አለበት። Even ከእግዚአብሔር ጋር ባለን ግንኙነት ምን መሆን አለብን? አዲስ ፍጥረት መሆን እንደሚያስፈልግ የሚያሳይ ነገር ነው። ከዛ በኋላ እንግዲህ ልጁ አርነት ቢያወጣችሁ በእውነት አርነት ትወጣላችሁ። የአብርሃም ዘር መሆናችሁንስ አውቃለሁ፣ ነገር ግን ቃሌ በእናንተ አይኖርምና። ያመኑትን አይሁድ እኮ ልትገድሉኝ ትፈልጋላችሁ። እኔ በአባቴ ዘንድ ያየሁትን እናገራለሁ፣ እናንተም ደግሞ በአባታችሁ ዘንድ ያያችሁትን ታደርጋላችሁ። እንዲህ ሲላቸው መለስ ያሉ ይመስላችኋል? ጨመረ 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 የሚል መዝሙር አለ። ጨመረ፣ ቀጠለ፣ እንትኑ intensity ው ጨመረ። መልሰውም አባታችንስ አብርሃም ነው አሉት። እርሱም ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። አብርሃም እንዲህ አላደረገም። እናንተ የአባታችሁን ሥራ ታደርጋላችሁ አላቸው። ጨመረ አልጨመረም? ጨመረ። ምን አሉ? እኛስ ከዝሙት አልተወለድንም። መሳደብ ጀመሩ። አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉ። ኢየሱስም አላቸው፣ እሱ ዝም የሚል ይመስላችኋል? እውነት እኮ ትፋረዳለች እስከ መጨረሻው። ኢየሱስም አላቸው እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበረ፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድር ነው? ቃሌን ልትሰሙ ስለማትችሉ ነው። እናንት ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰት አባት ነውና። እኔ ግን እውነትን የምናገር ስለሆንኩ አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነት የምናገር ከሆንኩ እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም። ጨመረ። አይሁድም መልሰው ሳምራዊ እንደሆንክ ጋኔንም እንዳለብህ በማለታችን እኛ መልካም እንል የለምን አሉት። ኢየሱስም መለሰ እንዲህ ሲል እኔስ ጋኔን የለብኝም፣ ነገር ግን አባቴን አከብራለሁ፣ እናንተም ታዋርዱኛላችሁ። እኔ ግን የራሴን ክብር አልፈልግም፣ የሚፈልግ የሚፈርድም አለ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም። አይሁድ ጋኔን እንዳለብህ አሁን አወቅን፣ አብርሃምስ እንኳ ሞተ፣ ነቢያትም አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞትን አይቀምስም ትላለህ። በውኑ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስህን ማንን ታደርጋለህ አሉት። ኢየሱስም መለሰ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። አላወቃችሁትምም፣ እኔ ግን አውቀዋለሁ። አላውቀውምም ብል እንደ እናንተ ሐሰተኛ በሆንኩ፣ ዳሩ ግን አውቀዋለሁ፣ ቃሉንም እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ ደስም አለው። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህ መጨረሻው ወዴት መራ? እንደዚህ እውነትን ይዛችሁ በቃ አለቅ ብላችሁ ከሄዳችሁ ወዴት ነው የሚመራው? ወደ መስቀል ነው። ሊወግሩት ድንጋይ አነሱ። ኢየሱስ ግን ተሰወረባቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ ይላል። ይህን ሁሉ አሁን ላነብ እኔ አላሰብኩም፣ ግን እንድናየው ነው picture ኡ። እውነትን ከተቀበልናት አርነት ታወጣናለች። እውነትን ካልተቀበልን ግን አርነትን experience አናደርግ፣ still ተሸንፈን እንኖራለን። በእርግጥ እኮ በክርስቶስ አምነን ሊሆን ይችላል። የእግዚአብሔር ልጅ መሆኑን አምነናል። ኢየሱስ ክርስቶስ ብቻ የመዳን መንገድ እንደሆነ አምነናል። ግን ይሄ የኃጢአት ባርነት ጉዳይ እንዴት እናድርገው? እንዴት ነው ድል የምንነሳው? ይሄን በጣም በአንክሮ መመልከት አለብን። አማኞች እንደገና የኃጢአት ባሪያ ሊሆኑ ይችላሉ ወይ? ነፃ ከወጡ በኋላ አዎ ሊሆኑ ይችላሉ። ግን ደግሞ ነፃነቱን በደንብ experience ላያደርጉት ይችላሉ። ከትምህርት ጉድለት፣ የእግዚአብሔርን ቃል ካለማወቅ የተነሳ የሚለውን አይተናል። እስቲ ወረድ ብለን እንመልከት። ቁጥር 20 ላይ የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁና ይላል። ከጽድቅ ነፃ ነበራችሁ ሲል ምን ማለቱ ነው? የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ ምን ማለቱ ነው? ሀና፣
ጽድቅ በእናንተ
ጽድቅ የለም በእናንተ ላይ። እሺ፣ የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ። እሺ፣ ሌላ የሚናገር እዚህ ነው። እሺ ማዛ።
ነፃ ስለሆኑ፣ የኃጢአት ባሪያ ስለሆኑ በኃጢአት እንደፈለጉ ይመላለሳሉ።
በኃጢአት እንደፈለጉ ይመላለሳሉ። ግን ጽድቅ ግን ምን አያደርግም? አይገዛቸውም ነበረ። ጽድቅ አይገዛቸውም ነበረ። ለጽድቅ የመገዛት ግዴታ ችሎታም አልነበራቸውም። ጌታ ኢየሱስ ያለው ትዝ ይላችኋል። ለሁለት ጌቶች መገዛት አይቻልም። ለኃጢአት የተገዛ ሰው ለጽድቅ መገዛት አይችልም። ለጽድቅ የሚገዛ ሰው ግን በኃጢአት ባርነት ውስጥ የሚማቅቅ ይኖር ይሆናል። ለጽድቅ ተገዝቷል፣ ግን አሁን የእውቀት ችግር ነው። አሁን ቅድም ሀና እንዳነሳቸው በኃጢአት ውስጥ እየተሸነፈ ያለ አይኖቼን ክፈት የሚል ሰው ሊኖር ይችላል። ግን በፊት ግን የኃጢአት ባሪያዎች በነበርን ጊዜ፣ እንደፈለገን በምንኖርበት ጊዜ፣ ምንምም አይሰማን ጊዜ ባሪያዎች ነን እኮ። ምን የሚመስለን ነፃ የሆንን ነው ይመስለን። እንደው ጌታን አግኝታችሁ እንኳን እንደው የእነሱ ነፃነት አስቀንቷችሁ የሚያውቅ ጊዜ አለ? እኔ እጄን አነሳለሁ። ነፃነታቸው እነሱ እኮ ታድለዋል እንደፈለጉ መሆን ይችላሉ ብላችሁ ታውቁ ከሆነ እንደዛ ያለው ማንነት ስጋችን ነው አለ። አሁንም እሱ እኛ ውስጥ አለ አለ። ምናልባት አሁን እንደዚህ አይነት ድምፅ የማትሰሙት ከስቶ ነው። ውሻው ኢትዮጵያ አንድ ጊዜ ሄደን የሆነ ሰው ቤት ሄድን። ስንሄድ ውሾቹ ተኮልኩለዋል። ከዛ እኔ ውሻ ነው የምለው፣ አይመቸኝም ውሻ እና ከዛ አይ ጾም ላይ ነው እኮ ተኝተዋል አሉኝ። ጾም ላይ ናቸው። ጾም ነው ወቅቱ፣ አቅም የላቸውም። ይዶ ታውቃላችሁ፣ ካልበላን ተዝለፍልፈን መውደቅ ነው። ትንሽ መግቡት እስቲ ለአንድ ሰሞን ትንሽ አብሉት፣ አጠጡት፣ ከዛ ይጀምራል። ለምንድነው እንደዚህ የማይደረገው? የኔስ ጉዳይ ማለት ይጀምራል። እና ለሁለት ጌቶች መገዛት ስለማይቻል ቀድሞ ጌታቸው ኃጢአት ነበረ እና በዛ በኃጢአት ውስጥ በነበርን ጊዜ ግን የነበርነው ሕይወት መጽሐፍ ቅዱስ ሲናገር አሁን ሮሜ 3ን ብቻ ላንብብ፣ ቁጥር 10 እንግዲህ ይላል ቁጥር 9 ጀምሮ አይሁድም የግሪክም ሰዎች ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋል ሁሉም ይልና እንዲህ ተብሎ እንደተጻፈ ጻድቅ የለም አንድስ እንኳ፣ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም። ኧረ እንደው ቸርነት የለም አንድ የለም። እንዴ መጽሐፍ ቅዱስ እያጋነነ ነው እንዴ? የለም። ቸርነት የሚያደርጉ አሉ። እሱ በሰው ዘንድ ነው። የኔ ቢጤ መርዳቱ ምናምን ሁሉ በሰው ዘንድ ነው፣ ለሰው ነው፣ ለታይታ ነው እንጂ በእግዚአብሔር ዘንድ ያለው አይነት ቸርነት ከሰው አይወጣም። አሁን ቅድም ትዝ ይላችኋል ሐና ያነበበችልን ክፍል ላይ ሂድና ይሄንን አድርግ ያለው ለምንድን ነው? የዘላለም ሕይወትን ማግኘት እፈልጋለሁ ስላለ እኮ ነው። እንዴት ነው ማግኘት የምችለው ነው ያለው። እሱ ሂድና አድርግ ያለውን ነገር ማድረግ ሰው አይችልም በአዲሱ ሕይወት ካልሆነ በስተቀር። በአዲሱ ሕይወት ሲሆን ግን የኢየሱስ ባህሪ ነው ይገለጣል በሕይወታችን። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ በጎነት፣ የዋህነት፣ ቸርነት ምናምን ብለን መዘርዘር እንችላለን። በፊት ግን በኃጢአት ባሪያዎች በነበርን ጊዜ ቸርነት የምናደርጋቸው ቸርነቶች በሙሉ በእግዚአብሔር መሰረት በእግዚአብሔር መነጽር ሲታዩ ቸርነት አይደሉም። ቸርነት የሚያደርግ የለም ይልና አንድስ እንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸውም እርግማንና መራርነት ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም። እንዴ ይሄ በጣም አልከረረም ወይ? አዎ በቃ እንዲህ ነዋ። ዳኒ ምኑ ትምህርቱ እንዲህ ነው። እንደዚህ ነው ወይ የሰማነው ወንጌልን ነው? እንደዚህ ላይሆን ይችላል። እንደው በቃ ደግ ደግ ሐሳብ በቃ ነው። ደግ ደግ እግዚአብሔር ደግ አድርጎልናል፣ ደግ ሁኑ። ደስ አይልም? የቄስ ምክር ይሄ አይደለም። ይሄ አርነት አያወጣም። ይሄ ዝም ብሎ የሆነ ይመስለናል። ሃይማኖት ሃይማኖት እንድንጫወት ያደርገናል። ወገኖቼ ባሪያ እኮ ነን። ነፃ መውጣት ነው እኮ የምንፈልገው እንጂ ዝም ብሎ የሃይማኖት ጨዋታ መጫወት አንፈልግም። የእግዚአብሔርን ኃይል መለማመድ ነው የምንፈልገው። ጢሞቴዎስ ላይ ምንድን ነው የሚለው? የአምልኮ መልክ አላቸው ከኃይሉ ጋር ግን አይተዋወቁም ማለት ነው። ኃይሉን ክደዋል ይላል። አይቻልም ብለዋል። እንደዚህ መኖር አይቻልም። ይሄ በጣም ከረረ፣ በዛ። በቀደም ለፍሬ ስነግራት ነበር። አንድ ወንድም እንዲህ ብሎ ጠየቀኝ፣ ለሚለምንህ ሁሉ ስጥ። ማን ነው ያለው? ጌታ ኢየሱስ። እስቲ ይሄንን ትእዛዝ ይዛችሁ አዲስ አበባ መንገድ ላይ መራመድ ጀምሩ። እንዴት ነው የሚቻለው? ለሚለምንህ ሁሉ ስጥ። በቃ እንትን የሆነ ሻንጣ ይዘን መዞር አለብን ማለት ነው። ምክንያቱም በየእንትኑ ነው 100 ሜትር ይመጣል የሚለምነን ሰው። እንዴት ነው የምንታዘዘው? አዲሱ ህይወት እንዴት እንደሚኖር ይሄንን የምናውቅበት መንገድ አዲስ የተቀበልነው ይሄ አሁን ውጪ ነው መርዳት ምናምን አይደለም። ቅድም ያነሳ ነው በልባችን ውስጥ ያለውን ኃጢአትን ድል መንሳት የሚያስችለውን የጸጋውን ኃይል ለሱ አሁን እናንተ ከጸጋ በታች አይደል አልነበራችሁም ቀድሞ ማለቱ ነው። ከጽድቅ ነፃ ነበራችሁ ሲል ጸጋ አይገዛችሁም ነበር። ከጽድቅ በታች አልነበራችሁም ነበር። ገና ከሕግ በታች ነበራችሁ። ታዴ ቅድም እንዳለ ነበራችሁ የሚለውን እናያለን። በዛ ውስጥ even ጽድቃችን እንኳን ምንድን ነው የሚለው ኢሳይያስ? የመርገም ጨርቅ ነው ይላል። ከዛ በኋላ ግን ምን ይላል? እንግዲህ ዛሬ እዛ ሮሜ 6 ላይ 21 ላይ እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? እንዲህ አሁን እዚህ ጋር ጥያቄ እንጠይቅ። የኃጢአት ባሪያዎች በነበርን ጊዜ እንኖረው በነበረ ህይወት ዛሬ የምናፍረው ለምንድን ነው?
ማለት የቀደመውን ህይወታችሁን አስፋ ውስጥ ያስታውስ። ጌታን ከማወቅ በፊት ትኖር የነበረውን ህይወት አስበውና ያን አስፋው አስታውሰው ትንሽ ለማስታወስ ከቻልክ ያሳፍርሃል። Okay እሺ፣ አሁን እንዴት እንደሆነ ትነግረኛለህ፣ እንዴት እንዳፈርክ። Brother ሚኪ፣ ድሮውን ሚኪ አስታውሰው ስታስበው ያ ያኔ የነበረው እዛ ኬንያ የነበረው እንዴት ነው? ያሳፍርሃል? ለምንድን ነው የምናፍረው ያንን ስናስብ? እስቲ ምክንያታችን ምንድን ነው ትላላችሁ? ምንም ያሳፍረን? አንዳንዶቻችን እኮ ምናልባት የምንመካ ሁሉ ልንሆን እንችላለን። እኔ እኮ እግዚአብሔር ይመስገን ድሮም ቢሆን ድሃ አይቼም አላልፍ፣ ቤተሰቦቼን የማከብር ጥሩ ነው እኮ፣ መጥፎ ነገር አይደለም። ግን አሁን እሱም ይሄ ትምህርት ከገባን ያሳፍራል። ይሄ ትምህርት ሲገባን ነው። ስላልገባን ነው የምንመካው በሱ። እና ለምንድን ነው የምናፍርበት? Necessarily ቆሻሻ ስለሆነ፣ ኪስ አውላቂ ስለነበርኩ ወይም ደግሞ አመንዝራ ስለነበርኩ ምናምን ብቻ እኮ አይደለም። በቃ ያ የኃጢአት ባሪያዎች በነበርንበት ጊዜ እንኖረው የነበረውን ህይወት አሁን ስናየው አሳፋሪ ነው ይላል። ለምን? እንዴት? እህት አስካለ ቃሉን አናውቅም ነበረ። አሁን ግን ቃሉን ስለምናውቅ በቃሉ መነጽር ስንመለከተው ነው የሚባለው። ትዕቢቴ፣ ትምክህቴ፣ ድፍረቴ፣ እግዚአብሔርን አለመፍራቴ አቤት እንላለን። ምክንያቱም አሁን በእግዚአብሔር መነጽር ነው ነገሩን የምንመለከተው፣ በብርሃን እናየዋለን። ድሮ ጨለማ ውስጥ ነን፣ አይታየንም። የምናነጻጽረው ራሳችንን ከጓደኛችን፣ እንደውም አስተያየተን እንደነንትና አይደለሁም እግዚአብሔር ይመስገን ምናምን ብለን ሁሉ ሊሆን ይችላል። እኔ ከእነንትና አይነት ቤተሰብ ነው የመጣሁት፣ ከእንደዚህኛው አይነት ቤተሰብ አልመጣሁም ምናምን እንላለን። አሁን ግን በብርሃን ስናየው ከእግዚአብሔር ንጹሕና ቅዱስ ከሆነው ባህሪው ጋር ፈጽሞ የማይጣጣም፣ እግዚአብሔር አልባ የሆነ፣ እግዚአብሔርን ወግድ ያለ፣ ሰውን ማዕከል ያደረገ፣ እኔነት የነገሰበት፣ ሁሉ ለኔ፣ ክብር ለኔ፣ ጥቅም ለኔ፣ ምስጋና ለኔ፣ እውቅና ለኔ የሚባልበት፣ አምላክ የሌለበት አሳፋሪ ህይወት። ቤተ ክርስቲያን እኮ ነበር የምንሄደው። በማስቀደስ እኮ ወይም በቤተ ክርስቲያን evangelical church ሊሆን ይችላል የምንሄደው። መዝሙር choir ምንዘምር ምናምን ልንሆን እንችላለን። ግን ኢየሱስን አናውቀው ይሆናል። አሁን ስናውቀው ግን ዋ ይሄን የህይወት ምንጭ ሳላውቀው ምን ነበር የሚያረካኝ? ምን ነበር የሚያስደስተኝ? እንደው እንዴት ኖርኩት? ሰው ያለ ኢየሱስ ምንድን ነው ብለን ነው የምንዘምረው? ቅድም ብለን ኑሮ ያለ አንተ መቃብር ነው። ይሄን እኮ ምንለው አሁን ያኔ እኮ እንደዚህ አንልም። ያኔ እኮ ሁሉ አለኝ ባዮች ልንሆን እንችላለን። ስለዚህ በጠቅላላ ድሉም ሽንፈቱም ስኬቱም ማጣቱም በወንጌል መነጽር ሲታይ አሳፋሪ ህይወት ነው። የቀደመ ህይወታቸው አሳፋሪ። አሁን የማናፍርበት ከሆነ በደንብ ትምህርቱን አልተገናኘንም ማለት ነው። በደንብ ወንጌሉ አልገባንም ማለት። ስለዚህ አሁንም ቢሆን እኔ እኮ ምንል ከሆነ ገና አልገባንም። ሲገባን ግን እና አሳፋሪነቱን ስታዩ በጣም ደስ የማይል ልብስ አሁን እንደው ምናልባት እንደው የሆነ እንትን እኔ ምን ብዬ ደስ የማይል ነገር ልብሳችሁን የሆነ መጥፎ ነገር ቢነካው፣ የከብት እበት ቢነካው ልብሳችሁ መንገድ ላይ እየመጣችሁ ወደ አንድ ቦታ እየሄዳችሁ በቃ እንግዲህ ምን ላድርገው ብላችሁ ትሄዳላችሁ። እንደው ራቁታችን ብንገባ አይሻልም? ሸሚዞ ወልቆ እንደው በቃ በቲሸርት ብገባ አይሻልም? እንዴ ያን እበት እበት የሚል ሸሚዝ ይዤ ከምገባ እንደዛ እናወልቀዋለን። አንኮራበትም፣ አንመካበትም፣ እንጥለዋለን። አሳፋሪውን ነገር ይላል ጳውሎስ ቆላስይስ ላይ፣ ቆላስይስ ምዕራፍ 3፣ ቆላስይስ ላይ አይደለም ቆሮንቶስ ላይ ነው።
አሳፋሪውን ነገር ምን አድርገናል ነው የሚለው። ይኸው ሁለተኛ ቆሮንቶስ ምዕራፍ ካገኘሁት ነው። አሳፋሪውን ነገር ጥለናል ይላል። ወንጌልን አንሸቃቅጥም ይላል። አላገኘሁትም፣ ቶሎ ይለፍ። ግን ብቻ አሳፋሪውን ይላል። ያፍርበታል ይሄንን ወንጌል መሸቃቀጥ። አሁን የእግዚአብሔርን ቃል ይዛችሁ ሰውን መኮርኮር፣ ሰውን ስሜት መኮርኮር፣ ይህ እኮ አሳፋሪ ነው። በእግዚአብሔር ቃል እኮ የሰው ስሜት እንድንነካ አይደለም የእግዚአብሔር ሐሳብ፣ የሰውን መንፈስ የሰውን ልብ እንድንነካ ነው የእግዚአብሔር ሐሳብ። እውነተኛ ለውጥ እንዲመጣ ነው እንጂ ደስ እንዲለው እንዲህ ኮርኮር ኮርኮር ልናደርገው አይደለም። በመዝሙር ሰው መኮርኮር፣ እኔ ኮርኮሬ አውቃለሁ። ድሮ መሳሪያ ስጫወት በቃ አውቀዋለሁ። የሆነች ነገር ነካ ነካ ሳደርግ ሰዎች የሚሆኑትን ነገር አውቃለሁ። ስሜታቸው ሰርግ ቤት ምናምን ትዝ ይላቸዋል። ቤቱ ምኑ ምናምን እንትኑ ቅላጼውን ትንሽ ቀየርየር ካደረጋችሁት ሰዎች በቃ የሆነ mood ውስጥ ይገባል። ስሜታችን ታውቃላችሁ፣ ወዲህ ወዲያ የምትወዛወዝ ነገር ናት። መንፈሳዊ ሰው ነው ስሜቱን አደብ ግዢ የሚል። ስለዚህ አሳፋሪ ነው፣ ይህ ሁሉ አሳፋሪ ነገር በፊት እናደርገው እንኖርበት የነበረው ህይወት የዚህ ነገር መጨረሻው ይላል። ከእሱ በፊት ዛሬ የምናፍርበት ያኔ የኃጢአት ባሪያዎች በነበርንበት ጊዜ እንኖርበት የነበረው ህይወት ምን ፍሬ ያስገኘልን? እስቲ አስቡት። ምን ፍሬ ያስገኘልን ያ ህይወት? እንደው በቃ ከጓደኞቻችን ጋር ያደረግነው ነገር የሆነው ነገር ምን አስገኘልን? አሁን ስታስቡ እንደው ቢራ ትጠጡ የነበሩ ከሆነ ለምሳሌ አልኮል የሚጠጡ ወገኖች እኛ ሀገር አልኮል ሲጠጡ ቢራ ሲጠጡ እንዴት ነው የሚጠጡት? ጠርሙሱ ይነሳል? አይነሳም። ይደረደራል አይደል? ይደረደራል። 5 10 ጠረጴዛው እንዲነሳ አይፈለግም። ለምንድን ነው የምታስታውሱ? ለምን ነው የማይነሳው ጠርሙሱ? ይሄን ያህል ጠጥተናል እኮ። አሁን ምንድን ነው ይሄ? ምን ያስገኝልናል? ይሄ ምንም እኮ ጥቅም የለውም እኮ፣ ባዶ እኮ ነው። ይሄ እንደው አንድ ምሳሌ ያነሳሁላችሁ እንጂ ብዙ ነገር ነው እኮ ያለው። ሰው ስትጋብዙ ቤት የምትሆኑት የምታደርጉት ነገር የሆነ ለሰው ብላችሁ የምታደርጓቸው ነገሮች ማለት ሰውን በ properly treat አናድርግ እያልኩ አይደለም። ምን ጥቅም አለው? ምንም። አናንያስና ሰጲራ አጵሎስን ቤታቸው ወሰዱት ምሳ ሊጋብዙት። ምሳ ሲጋብዙት የምግቡ አይነት አይደለም የተጻፈልን። ሰጲራ እንዲህ ቀላል ሰው መሰላችሁ እንጂ ምንቸት አብሽ አዘጋጅታ ምናምን አይልም። ሰጲራ እና አናንያስ ያደረጉት ትልቁ ነገር ምንድን ነው? አጵሎስን ከፊት ይልቅ የወንጌልን እውነት በደንብ እንዲረዳ መገቡት፣ አሳዩት፣ አስተማሩት። ዋና ነገር ላይ ነው ትኩረቱ። ስለዚህ የቀደመው ነገር መጨረሻው ምንድን ነው የሚለን? ይሄ የቀደመ እናደርግ ነው የነበረው ነገር መጨረሻው ወይም final outcome ኡ ሞት ነው። በቃ ይኸው ነው። በቃ ሄዶ ሄዶ ሞት፣ ሮጦ ሮጦ ሞት። ምንም ተስፋ ምንም ነገር የለውም። ፍሬ ቢስ ነው፣ ፍሬ አልባ ነው፣ መካን ነው የቀደመው ኑሮ። ነገር ግን አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው። አሁን ግን ይልና ሁለት ነገር ሆነ ይላል። ከኃጢአት አርነት ወጥታችኋል። አንድ አርነት ወጥቻለሁና እንደፈለገኝ እኖራለሁ ግን አይደለም የክርስትና ወንጌል። ለእግዚአብሔር ተገዝታችኋል። ምክንያቱም ከኃጢአት አርነት ወጣ የሚባለው ሰው ለእግዚአብሔር ከተገዛ ነው። ለእግዚአብሔር ያልተገዛ ሁሉ 10 ጊዜ ከኃጢአት አርነት ወጥቻለሁ ቢልም ከኃጢአት አርነት አልወጣም። ምክንያቱም ከኃጢአት አርነት የመውጣታችን ምልክቱ ለእግዚአብሔር መገዛታችን ነው። እግዚአብሔርን እኮ አንፈልግም ብለን እኮ ነው ኃጢአት ውስጥ የገባነው። አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችኋል።
እና የዚህ ፍሬ ደግሞ ይላል ወይም የዚህ ጥቅም እንደማለት ነው በእንግሊዘኛው ላይ የሚያስገኝልን ጥቅም አሁን ወደ ቅድስና የሚያመሩ እርምጃዎችን ለመውሰድ ነፃ ሆነናል። We can go። ልክ አሁን እስር ቤት ውስጥ የነበረ ሰው ይህን ያህል ዓመት ቆይቶ ተጠርቶ ጠዋት ላይ now you are free to go። 30 ዓመት ታስሮ የነበር ሰው I'm free to go? Yes, you are free to go። የት ነው የሚሄደው? የት ነው የሚሄደው? አሁን ነፃ ወጥተን ምንድን ነው የምንሆነው? ያገለግለኝ ዘንድ ሕዝቤን ልቀቅ። እግዚአብሔር ከአርነት የሚያወጣን ለምንድን ነው? ለእርሱ እንድንገዛ ነው። አሁን እናንተ ከኃጢአት አርነት ወጥታችሁ ለእግዚአብሔር ስለተገዛችሁ አሁን ወደ ቅድስና የሚያመሩ እርምጃዎችን ለመውሰድ ነፃ ናችሁ። ስለዚህ ብልቶቻችሁን ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አቅርቡ አቅርቡ። አሁን ነፃ ናችሁ። ነፃ የወጣችሁት ለጽድቅ እንድታቀርቡ ነው የሚል ነገር እናያለን። ቅድስና ምንድን ነው? ቅድስና የሚለው ቃል ራሱ መለየት ማለት ነው። ከኃጢአት መለየት በአንድ በኩል፣ ለእግዚአብሔር መለየት በሌላ በኩል። ስለዚህ ከኃጢአት ተለይተን ለእግዚአብሔር፣ ከኃጢአት ተለይተን ለእግዚአብሔር፣ መጨረሻው ምንድን ነው? Final outcome የዘላለም ሕይወት ነው። የኃጢአት ደሞዝ ሞት ነውና ኃጢአትን ማገልገል ትርፉ ይህ ነው፣ ሞት ነው፣ ሞት ነው። እግዚአብሔር ግን ለሰዎች ሁሉ ከኃጢአታቸው ያድናቸው ዘንድ መድኃኒት የሆነውን ኢየሱስን ሰጠን። የእግዚአብሔር ቃል ይህን ያስተምረናል። እርሱ የመጣው ለኃጢአተኞች ሁሉ ነው። ምዕራፍ 5 ቁጥር 17 ላይ አይተናል። በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። ኃጢአት የሚከፍለን ደሞዝ ሞት ነው። የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው። መታረቁ፣ መጽደቁ፣ አዲስ ፍጥረት መሆኑ ማለትም ከክርስቶስ ጋር አንድ መሆኑ፣ መቀደሱ ሁሉም በክርስቶስ ኢየሱስ በጌታችን በኩል የሚሆን ነው። የእግዚአብሔር የጸጋ ስጦታ ነው። የዘላለም ሕይወት ነው ይለናል። ስለዚህ ስንጠቀልል ቀድሞ መካን ነበር፣ ለእግዚአብሔር ፍሬ የማፍራት ችሎታ አልነበረንም። ፍሬ የምናፈራው ለሞት ብቻ ነበር። ምዕራፍ 7ም ላይ ይህ ሐሳብ ይቀጥላል። ነገር ግን አሁን ከኃጢአት ባርነት ነፃ ወጥተን በክርስቶስ ለእግዚአብሔር ሕያዋን ስለሆንን በክርስቶስ ያለው ነፃነታችን የሰጠንን እድሎች በሚገባ ስንረዳና ስንጠቀም ብዙ ፍሬ ማፍራት እንችላለን። ልድገመው ይሄንን አሁን ያልኩትን የመጨረሻው። አሁን ከኃጢአት ባርነት ነፃ ወጥተን በክርስቶስ ለእግዚአብሔር ሕያዋን ስለሆንን በክርስቶስ ያገኘነው ነፃነታችን የሰጠንን እድሎች opportunities በሚገባ ከተረዳን ወይም ስንረዳ እና ደግሞ ከተጠቀምን ወይም ስንጠቀም ብዙ ፍሬ እናፈራለን። የእግዚአብሔር ቃል ይህንን ያስረዳናል። እሺ እንጸልይ። እግዚአብሔር አባታችን እናመሰግንሃለን ስለዚህ ትምህርት፣ ስለዚህ ያንተ የማዳን እውነት እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ ከዚህ ማናችንም ለዚህ የምንበቃ አይደለንም በራሳችን። አንተ ግን ወደህ ይህን እውነት ልትገልጥልን፣ ልታስተምረን፣ በዚህ እውነት ነፃ ልታወጣን ስለፈቀድክ እናመሰግንሃለን። ሰዎች ሁሉ ይህን እውነት እንዲያውቁ እና ይድኑ ዘንድ ደግሞ እንደምትፈልግ እግዚአብሔር አምላካችን ሆይ እናውቃለን። ስለዚህም እናመሰግንሃለን። እኛንም ተጠቀምብን ጌታ ሆይ ይህንን እውነት ለሰዎች ሁሉ መናገር እንድንችል እንድትመራን፣ በመንፈስህ እንድትሞላን፣ በጥበብ እንድትሞላን በኢየሱስ ክርስቶስ ስም እንለምናለን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ስም አሜን።